السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሙስሊም ክርስቲያን፣ አላህ ሀገራችንን ከመጥፎ ነገር ሁሉ ይጠብቅልን። አገር ሲኖር ነው ሁላችንም በሰላም እንኖረው። ሰላም ነው ለሰው ልጅ ሁሉ ሰላም ያስፈልጋል። ሰላም ይስጠን። አንድነትን፣ ሰላምን፣ ፍቅርን፣ መተጋገዝን፣ ራህማን፣ መዋደድን፣ መተዛዘንን ይስጠን يا رب العالمين። የሰው ልጅ አደህዎ አዱንያ ላይ ስንኖር መተጋገዝ አንዱ ለአንዱ። አስፋው መሸሻ ነፍሱን ይማረውና በኢቢኤስ ላይ ታውቃላችሁ ይችን ዋንትያ ሰለሞን ታውቃላችሁ ታሪኳን። ብዙ ሰው፣ ብዙ ደጋግ የሀገሬ ሰዎች ለዚህ ደረጃ በቃችኋት እናንተ ናችሁ ማለት ነው። እና በያላችሁበት ዓለም ላይ አላህ ይጠብቃችሁ። እውነት ደጋጉ የሀገሬ ሰዎች አላችሁ። በዛውም ልክ መጥፎ ሰው አለ። ግን ሁሉም መጥፎ ቢሆን ሀገራችን ላይ ዝናብ ሳይሆን እሳት ነበር የሚዘንበው። ደጋግ ሰዎች አላችሁ። ከሰጣችሁም በኋላ ደግሞ የምትናደዱም አላችሁ። ለምን እኛ እንደዚህ አንድ ሰው በነገራችን ላይ እኔ ደሃ ነኝ እርዱኝ ቸግሮኛል ብዬ በሚዲያ ላይ ስመጣ ቸግሮኝ ነው እያለቀስኩ የምመጣ አይደል? ረዳችሁኝ፣ አገዛችሁኝ፣ ሁሉም እጁን ዘረጋልኝ። ከዛ ካለሁበት ኑሮ ተቀይሬ ስመጣ ነው እንጂ ደስ የሚላችሁ የሚገባው። እንዴት እንደዚህ ኩና መጣች፣ እንዴት ትጨፍራለች፣ እንዴት እንደዚህ ትሆናለች እያላችሁ ደግሞ መልሳችሁ ወቀሳ ልታቀርቡ አይደለም አይደል? እንደዛ ረድታችሁኝ እንደዛ አግዛችሁኝ ደግሞ መልጬ መጥቼ ቡትት ብዬ እንደዚህም ያልሆነ ልብስ ለብሼ ምስኪን ድሃ ምንም የሌለኝ ሁኜ ብመጣ ደግሞ ጥያቄ አድርባችኋል። የታረገችው ምን አደረገችው? ወይንም በቃ የሰጣችሁኝን ይዤ ልምታልኩኝ የት ጠፋች? ምን ላይ ነው ያለችው? ጥያቄ ይነሳል አይደለም? እና ደግሞ ዋንትያ ደግሞ ማሻላህ እንደምታዋት ገና ልጅ ናት። ቅብጥብጥ ብላ ነው የምትሰራውም የምትመጣውም። እና ይሄ ሊያናድዳችሁና እንትን ሌላችሁ አይገቡም። ገና ልጅ ናት። ለምን ብትሉ ህይወቷን መኖር በቃ ጊዜዋን እንዴት ነው ጊዜዋን መኖር አለባት ይቺ ልጅ ማለት ነው። ግን አኗኗሯ እንዴት ነው? እናንተ ፍራቻችሁ ሁለተኛ ልጅ እንዳታመጣ፣ ሁለተኛ ደግሞ እንዳታለቅስ፣ ሁለተኛ ደግሞ መታ እንድኮንኩኝ እንደዚህ። ሴት ልጅ መቼም ሴት ነን፣ ገባችሁ አይደለ? አንድ አንድ ነገር አለ፣ አንድና አባባል ነገር አለ። የአንድ ቀን መዘዝ አለ 9 ወር አይመዘዝ የሚባል ነገር አለ። እውነት ነው ወላሂ። አንዲት ቀን እንትን ያለ 9 ወር እንትን አትልም። እና በሴት ልጅ ያለ መከራ 9 ወር ድረስ እንግዲህ ስንት ሁነን ነው ያችን ቀን እኮ አላህ ብሎልን የምንወልዳቸው ማለት ነው። እና እውነት ሀቅ አላችሁ። እሷ ኮስተር ብላ ጠንከር ብላ ስትሰራ ተቀይራ እንድታይዋት ነው የምትፈልጉት። እና እሷ ደግሞ ልጅ ናት። ያው እንትን ህይወት ይቀጥላል ወገኖቼ። እና ዛሬ አሁን የዚህ ልጅ ጋር ልሞሸር ነው ላገባ ነው እያለች ሚዲያ ላይ ስትጠየቅ አይቼ ቃለመጠየቅ እያደረጉላት ማለት ነው። እና እሱም ያው በቃ አገባታለሁ ግን አሁን አይደለም የምንገባው ሲሉ ግራ ገባኝ ማለት ነው። ግራ ገባኝ። ትንሽ ጥያቄ የሆነብኝ ነገር ለምን አሁን ፍቅራችን እንጨርስ፣ አሁን ጋብቻ ሳይሆን ፍቅራችን እንጨርስ አለ ማለት ነው። እንዴ ለምን ፍቅሩ ካለቀ በኋላ ምንድን ነው ጋብቻ? የዛ ጊዜማ ፍቅሩ ካለቀ እኮ በጊዜ ቤት አይገባም፣ እሷን ማየት ያስጠላዋል። ፍቅር አለቀ ማለት ነው። መውለድም ያለባችሁ ፍቅር ካለ ነው አይደል? ልጆችም ሁሉም ለሁሉም አብሮ ስስት የሚኖረው እንዴ ፍቅር ሲያልቅ ፍቅር እኮ ጋብ የሚለው ልጆች ሲመጡ ነው። ልጆች የልጆች እናት ስትሆኑ ለባላችሁ የምትሰጡትን ጊዜ ለልጆቻችሁ ልጆቻችሁ ስለሚይዙ ቦታው ማለት ነው። ለምን ልጆች አሉ፣ በቃ ልጆች ስላሉ እንደ በፊቱ እንደ ነፃነታቸው አትሆኑም። ማንኛችንም ብንሆን ማለት ነው። በፊት አዲስ ሙሽራ እንደሆነና ተወለድን በኋላ ቤተሰብ ታፈራን በኋላ አንድ አይደለም። ድካም አለው። ልጆች መንከባከብ አለ፣ ማጥባት አለ። ኧረ ስንት ስንት ነገር አለ። እናትና አባት የሆናችሁ ታውቁታላችሁ፣ ውስጣዊ ነገር ማለት ነው።
እና ብዙ ነገር አለ። እንኳን ሌላ ቀርቶ እሱ በልጆቹ ጩኸትና ለቅሶ እንቅልፍም ሳያርፉ ምንም ሳይሉ ወደ ስራ የሚሄዱበት ጊዜ አለ ማለት። እናትና አባት የሆነ ታውቃላችሁ፣ ልጆች ይታመማሉ። መቼም ስንት እናት አስቸግረን ያደግነው እናቶቻችን ያውቃሉ። እናት የሆነ ያውቃል ማለት ነው። እና አለኩል ያህል አሁን አልተዘጋጀንም፣ ቢያንስ አንድ 3 አመት ፍቅራችን መጨረስ አለብን ሲል እኔ ግራ ገባኝ፣ ቃለ መጠየቁ ላይ ማለት ነው። እና ገባችሁ አይደል? ትንሽ እንደዛ ሲል ፍቅር ካለ ተተዋደዱ አንድ ላይ እየኖሩ ከሆነ ለምን ፍቅሩን ይጨርሱታል? በሀላል ሆነው ራሳቸውን እንትን ብለው በህጋዊ ኑሮ ይኑሩ። ውለጂ፣ እሷም ትውለድ፣ ቤተሰብ ታፍራ፣ እሱም ደግሞ እንደሚስቱ አድርጎ እስከ መጨረሻው ድረስ፣ እስከ መጨረሻው ድረስ። ለምን ዋንትያ ታሪኳን ስንሰማ ወላሂ እኔ እንጃ የእሷ ያሳለፈችውን በዚች በልጅነቷ አንድ ፍሬ አስፋው መሸሻ እስከሚያለቅስ ድረስ እኔ የዋንትያ አባት ነኝ፣ በሁሉ ነገሯ ተጠሪ እኔ ነኝ፣ እኔ አባት ሆነሻለሁ ብሎ አስፋው መሸሻ እቅፍ አድርጎ እንደዚህ ልጄ ነሽ፣ ልጄ ነሽ የኔ አባት ነፍሱን ይማረው እና ሞት መቼም ለማንም አትቀርም ብሏት እና ሄደው ማለት ነው። እና ያው እዚህ ደረጃ ደርሶ ብያት እኔ እንደኔ አስተሳሰብ አስፍሽ ነበር የሚድራት ማለት ነው። አስፍሽ በቃ እሱ እንደ አባት ሆኖ ማለት ነው። በልጄ ላይ ምንም ነገር እንዳታደርስ ተንከባክባ ያዛት። አባት ጠበቃ ነው አይደለ? አባት እኮ ክብር ነው። እና ይቺ ልጅ በእናት በአባቷ የደረሰባት ሁሉም ሰምታችኋል። እናንተ ላይ የሚደበቅ የለም። ግን እኔ ያልተዋጠልኝ ነገር 3 አመት ፍቅራችን እንጨርስ የሚባለው ነገር በ2 ወር፣ በ3 ወር፣ በ4 ወር አይበቃም። እንደዚህ ብለው የሚገቡ ሰዎች አይገባኝም ሲል እሱ ግራ ገባኝ። እንዴ 2 ወርም 3 ወርም እኮ ብዙ ነው፣ ወላሂ ብዙ ነው። አንተ ምኑ ነው ጋብቻው ላይ ምኑ ምን ስለፈራህ ነው ወላይሽ? እና እንደኔ እንደኔ ቢጋቡ ነው የምለው ማለት ነው። ለምን ዝም ብለው ፍቅራችንን በውጭ እንጨርሰው እና በቃ አሁን ፍቅራችንን ጋብቻ ውስጥ ምንድን ነው እንደውም ፈጣሪ የሚወደው ማለት ነው። ፈጣሪ የሚወደው በሐላል ሆናቸው እዛው ትዳር ውስጥ ሁሉን ነገር ይባረካቸዋል ማለት ነው። ሀላል ነገር አላህ የወደደው ፈጣሪ የሚወደውን ነገር ማድረግ ነው ያለባችሁ እንጂ ጋብቻ ታታደርጉ ዝም ብለን 3 ዓመት አመት ታገባን ፍቅራችን ይቀዘቅዛል የሚባል ነገር አለ። እንደ ሰይጣን መጥፎ መጥፎ ነው እንደሚወደው። አዎ ሰይጣን መጥፎውን ነው የሚወደው። ደግሞ እኮ ፈጣሪ መጥፎን ይጠላል እንጂ ጥሩን አይጠላም። ስለዚህ እናንተ ሀላል ስትሆኑ በጋብቻ ትተሳሰሩ አላህ ይወደዋል ማለት ነው። አላህ ይወደዋል እና እኔ የምለው እንደኔ እንደኔ ተጋቡ ነው የምለው ቤተሰቦቼ። እኔ እንደዛ ነው የማስበው። ውድ የሀገሬ ልጆች፣ እናንተ ደግሞ አስተያየታችሁን አስቀምጡ ማለት ነው። እና ዋንትያዬ ብዙ ስቃይ ያየች፣ ብዙ መከራ ያየች፣ ፈተና ያየች፣ ውጣ ውረድ ያሳለፈች እህታችን ናት። አላህዬ ልጇንም አሳድጎላት ቁም ነገር ትድረስ። ውድ የአገሮችሽ ልጆች ተረባርበው አንቺ ቁም ነገር ላይ ደርሰሽ እንዲያውሽ ነው እንጂ ይህን ቁንጅናሽም እኮ ይረግፋል፣ ይህም ውበትሽ ይረግፋል። ሁሉም እንደነበረ አይቀመጥም ማለት ነው። ዛሬ አስራዎቹ ቤት ተሆንሽ ከዛ ሲውል ሲያድር ሁሉም ነገር ረጋፊ ነው። ውበት እንደነበረ አይቀመጥም። በልጅነትሽ ማግባትም መውለድም ምንም የሚከለክልሽ ነገር የለም። ልጆችሽን እያሳደግሽ ስራሽን ትሰሪያለሽ። ተስራ ምንም ተተጋገዙና ተተመካከሩ፣ እሱም እሷም ጎበዝ ከሆኑ ማለት ነው። እንዲያውም ለሰዎች ተምሳሌት ሆነሽ እኔ ያሳለፍኩት ታሪክ እኔ ወልጄ እንደዚህ ለዚህ የበቃሁት ብዙ መከራ አሳልፌ ነው ብለሽ ለሌሎች ተምሳሌት እንደገና በኋላ ላይ ደግሞ ዙረሽ 3 ዓመት 4 ዓመት ሲባል የሆነ ችግር ተፈጥሮብሽ የሆነ አደጋ ላይ እንደገና ደግሞ መልሰሽ እንዲኮንኩኝ ማለት ሳይሆን እንደኔ እንደኔ አግብታችሁ ተጋብታችሁ አንተም ተንከባክባሃት እንደ ወንድምም እንደ ባልም ተንከባክባሃት ጥሩ ባል እንድኮንላት እመኛለሁኝ። ልጅሽንም ፈጣሪ ያግዝ ያሳድግልሽ። አስፊሽ እንግዲህ እኔ ልጄ ናች፣ በሁሉም ነገሯ ተጎንሽ ነኝ። ለምን ያሳለፈች የእናትና የአባቷ ታሪኳ በጣም ያሳዝናል። እውነት ትትሰማት በዛች በለጋ እድሜዋ ብዙ ፈተና ያሳለፈች ነችና ይቺ ጨቅላ ሕፃን ልጅ ዛሬ አድጋ ለዚህ ስትበቃ እና ያው በ13 አመት ነው የወለደቻት ልጇን። 13 አመት ማለት እንግዲህ በጣም ትንሽ ናት። ወላሂ ብስሚላህ 12 አመት አረገዘ፣ በ13ኛ አመቷ ወለደቻት ማለት ነው። እና በጣም እኔ እንጃ ከባድ ነው ብቻ ያሳለፈችው ታሪክ ተዛ ተዛ ትትሰሙት ከባድ ነው። በዛ ሰዓት እሷ የመማሪዋ ጊዜ ነበር እንጂ አሁንም ደግሞ ያው ትዳር ላይ ነኝ ታላችሁ አይቀር ተጋብታችሁ በቁም ነገር አሳልፉት ነው የምለው። ፍቅራችንን ስንጨርስ ነው የምንጋባው የሚባለው ነገር ይሄ አይመችም ማለት ነው። አይሆንም፣ እኔ አይሆንም ባይ ነኝ። እናንተ ደግሞ አይ ፍቅራቸውን ሙጥጥ ታረጉ በኋላ በኋላ ይጋባሉ የምትሉታላችሁ። እንግዲህ ከእናንተ በላይ አላቅም። እኔ ግን ፈጣሪ የሚወደው ሀላል አድርጉ፣ ሀላላችሁ ሆናችሁ ፈጣሪ በሚወደው ኑራችሁን ግፉ። እሱም ኦርቶዶክስ ነኝ ብሏል። እሷ ደግሞ ያው ሙምኪን ጴንጤ ነች መሰለኝ። አሁን እንግዲህ ሃይማኖታችን አይከለክለንም፣ ተዋድን እንኖራለን እያሉ ነው። ፈጣሪ ይባርክላችሁ ነው የምለው። ሁላችሁም አላህ በያለንበት ሰላማችን ይብዛ። ግን አሁንም እስከ መጨረሻው ድረስ ህዝብሽ እንዳስደሰተሽ አንቺም የህዝብ ልጅ ነሽ፣ የህዝብ ልጅ ነሽ። ህዝብ ወገኖችሽን በኋላ እንድኮና ነበር ረድተናት ነበር በቃ እንድኮነች እንዳትባይ እስከ መጨረሻው ድረስ ተደስተሽ ማየት እንፈልጋለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አገራችንን ሰላም ያደርግልን። ውድ ሀገሬ ልጆች አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ዋናው የሰው ልጅ ሰላም ነው። ሰላም ካለ ሁሉም ነገር አለ። ለሰላም እንቁም፣ ሰላም ያምጣልን፣ አገራችንን ሰላም ያድርግልን። እንግዲህ በያለንበት ዓለም ዳርቻ ዱዓ እናድርግ። አገራችን ሰላም እንድትሆን ግብፅ ጦርነት እፈልጋለሁ እያለች ነው እና አላህ ሀገራችንን ሰላም ያደርግልን። ያለው ይበቃናል። 2017 እንግዲህ የሰላም የደስታ ዘመን ይሆንልን። እርቅ የሚወርድበት፣ ሰላም የሚወርድበት፣ ያጣ ሁሉ የሚያገኝበት፣ ያልተጋቡት የሚጋቡበት፣ ያገቡት የሚወልዱበት ዘመን ያድርግልን። እኛም በስደት ያለነው አላህ አሳክቶልን ለሀገራችን ያብቃን። የመዳም ቅመሞችዬ እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብሎ ለሀገራችሁ ገብታችሁ ውለዱ፣ ክበዱ፣ ከምትወዱት ሰው ጋር አላህ ያጣምራችሁ ነው የምለው። ልጆችም ያለን አላህ ልጆቻችን ያሳድግልን፣ ቤተሰቦችንን ሰላም ያደርግልን። Like share አድርጉት። ሁላችሁንም ይዳረጋችኋለሁ። ከኔ በላይ ደግሞ እሱ ሀሊቁ ይውደዳችሁ ነው የምለው እና እናንተስ ምን ትላላችሁ? አስቀምጡ። 3 አመት በኋላ አራት ፍቅራችን ተጨረስ በኋላ እንጋባለን ነው? ፍቅር ካለ ነው መጋባት ያለባችሁ። Comment አስቀምጡ። Like share አድርጉት። ሰላም አለይኩም።